ስሜ ማህሌት ውብሸት ይባላል። ያደግኩት በጌታ ቤት ነው። ግን በጌታ ቤት እያደግኩም እያገለገልኩም ግን እውነት ስላልገባኝ በጣም ወደ ዓለም መውጣት እፈልግ ነበረ። ዓለም ያለውን system ከማያቸው ከፊልሞችም በጣም እናፍቅ ነበር ማየትና especially ወደ high school ስገባ እነዚህን አይነት ህይወቶችን መለማመድ ጀመርኩኝ። ሲጋራ ማጨስ ጀመርኩ። መጠጦችን መጠጣት ጀመርኩኝ። Day party ዎችን ወጣ ነበረ። እነዚህን ነገሮች እያደረግኩኝ ጓደኞቼም በእንደዚህ አይነት ነገሮች environment ኡ የተሞላ ስለነበር በጣም እንወጣ ነበረ። ከዛ over መውጣት በጣም እፈልግ ነበረ፣ ግን ያንን ነገር ማድረግ አልችልም። ለአባቴ በጣም serious ስለነበር ቤት ይቆጣጠረን ነበረና ያንን ማድረግ ስለማልችል ካምፓስ ስገባ በጣም ናፍቆቱ ነበረኝ ክፍለ ሀገር የመግባት። ግን ያንን እድል አገኘውን ብዬ በጣም እጸልይ ነበር እግዚአብሔር ክፍለ ሀገር እንዲደርሰኝ ማለት ነው። እና አንድ ቀን ግን ጓደኞቼ ደውለው ማህሌት ውብሸት ኮሜርስ ነው የደረሰሽ ብለው ሲነግሩኝ በጣም አልቅሼ ነበር፣ ያንን ህይወት መኖር አልችልም ብዬ ስላሰብኩኝ። ግን ተሳስተው ነበረ። ሳይ check ሳደርግ ባህር ዳር ነበር የደረሰኝ እና ባህር ዳር ለእንደዚህ አይነት ነገር ምቹ እንደሆነች እንሰማ ስለነበረ በጣም ደስ አለኝ። በቃ the first day ነው እዛ ሀገር እንደደረስኩኝ ያን የምፈልገውን life freedom ኤን መኖር የጀመርኩትኝ። ጓደኞቼም ያገጠምኳቸው ጓደኞቼ በእንደዚህ አይነት መሻት ውስጥ የተሞሉ ስለነበሩ አብረን over መውጣት ጀመርን። ከሰኞ እስከ ሰኞ ነው over መውጣው። ሱሶችን drug መውሰድ ጀመርን። አጨሳለሁ፣ እቅማለሁ፣ እጠጣለሁኝ እና እንደዚህ አይነት ነገር በዛ ጊዜ በእኛ ጊዜ በሴቶች ብዙ የተለመደ አይደለም እና የእኔ በጣም የወጣ ነበር። በጣም መደነስ እወዳለሁኝ። Dance competition ኦችን እወዳደር ነበርና በጣም ዝናዬ በጣም ወጣና ከልጅነቴ ጀምሮ ደግሞ በጣም የምመኘው ነገር ነበረ። እንደዚህ አይነት ታዋቂ በቃ famous መሆን በጣም ፈልግ ነበርና በዛ ካምፓስ ውስጥ በጣም ዝናዬ ወጣ። ብዙ ሰዎች ከኔ ጋር መሆን ይፈልጋሉ፣ ከኔ ጋር over even መውጣት የሚፈልጉ ነበሩና ይህንን life በጣም በቃ በደንብ መኖር ጀመርኩት ማለት ነው። ከዛ next ልክ second semester ላይ ስንገባ እንደምንም first semester ን አልፌ second semester ላይ ከአስተማሪዎች ጋር በተፈጠረ አለመግባባት እሪ ተባልኩኝ። ብዙ ጓደኞቼም ግማሾቹ ተባረሩ፣ ግማሻችን እሪ ተባለና አባቴ በጣም serious ስለነበረ ወደ ቤት አልሄድኩኝም። በጣም ፈርቼ half ኡን semester ቤት ተከራይቼ መኖር ጀመርኩኝ። ብርም ስላልነበረኝ ያኔ ጓደኛ የነበረች የጭቃ ቤት በ70 ብር ተከራይታልኝ እዛ መኖር የጀመርኩትኝ። በዛ ሰዓት የባስ ደግሞ በቃ ነገሮች በጣም worse እየሆኑ መጡ። እሙላቸው ውሎዎች በጣም የሚያስጠሉ ነበሩ። የሀበሻ አረቄ መጠጣት ሁላ ጀምሬ፣ ጠላ መጠጣት ሁላ ጀምሬ ነበረ። በጣም የሚያስጠላ ህይወት በቃ መኖር ጀመርኩኝና እንደዛን አሳልፌ እንደምንም በቃ ጓደኞቼም በጣም መጥፎች ነበሩ። አብረውኝ የሚወጡ over የምንወጣ ነበር። እንደዚህ አይነት ነገሮችን እናደርግ ነበርና እንደምንም ብለን መመረቂያ ጊዜ ደረሰ። ልመረቅ ነው ብዬ በጣም በጉጉት ላይ ያለሁኝ በተፈጠረ አለመግባባት ከአንዳንድ ሰዎች ጋር ከግቢ ለ2 ዓመት ተባረርኩኝ። በጣም ለእኔ አስደንጋጭ ነገር ነበረ። ለምን አባቴ በጣም የኔ መመረቅ ይናፍቅ ነበረ። ከዛም ደግሞ ሱፍ እያሰፋ ነበረ ለመመረቅ ለእኔ ዝግጁ ነበሩ። ቤተሰብ በጣም በጉጉት እያሉ እኔ 2 ዓመት ከግቢ መባረር በጣም ለእኔ አስደንጋጭ ነገር ነበርና ከዛ በኋላ በጣም ለመግባት ከዲኑ ጋር ልመና ጀመርን በ formal መልክ። Even እንኳን petition አሰባስበን ሰው ሰላማዊ ሰልፍ እንዲወጣ ተሞከረ፣ አልሆነም። እንደውም አንድ ጊዜ የሆነ ልጅ እኔ famous ስለነበርኩና በጣም ብዙ ልጆች ይወዱኝ ነበር እዛ ግቢ ውስጥና በእኔ ስም አድርጎ flyer በትኖ ደብረ ማርቆስ ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ በትኖ ሰላማዊ ሰልፍ ህዝቡ ሊረብሽ ማለት ነው፣ ግቢውን እየረበሸ የእኔ ስም እዛ ላይ ስለነበረ ፖሊሶች መጥተው አስረውኝ እስር ቤት ገብቼ ሁላ አውቃለሁና ከጸጥታ ኃይል ወረቀት ተልኮልኝ ከዚህ በኋላ እንደዚህ አይነት ጥፋት ላይ ብገኝ መንግስት የራሱን እርምጃ ይውሰድብኝ ብዬ ፈርሜ ከእስር ቤት ተፈታሁኝ። በጣም ሞከርን ብዙ ነገር ለማድረግ ግቢ ለመግባትና ጭራሽ ሰውየው የመጨረሻ last decision ኤ እሷን አስገባት ከምትሉኝ፣ በጣም ብዙ ልጆችን እያበላሸው ስለነበር እሷን አስገባት ከምትሉኝ እኔ ከስልጣኔ ብወርድ ይሻለኛል አለ። በቃ በዛ ሰዓት በጣም life የመረረኝ፣ አለቅስ ነበር። ሰክሬ ጌታን እለምነው ነበር እየሰከርኩኝ፣ በቃ ጌታ ሆይ please ከዚህ life አውጣኝ፣ ግን መውጣት አልቻልኩም ነበረ። እና በዛ ጊዜ በቃ የጆዬን መዝሙሮች እየሰማው በጣም አለቅስ ነበር። አላውቀውም ጆዬን።
ስትወድ ብዙ የሚለውንና ርስቴ ነው የሚለውን በጣም እየሰማው ከማይነጥፍ ሰላም መድረሻ የሚለው verse specially በጣም ያንን ሰላምና እረፍት ፈልግ ስለነበር በጣም ያስለቅሰኝ ነበር። በቃ ያንን ህይወት እፈልገዋለሁ። ይህንን ህይወት ፈልጌ ነበር እዛ ዓለም ውስጥ የገባሁትኝ፣ ግን እውነተኛ ደስታን አላገኘሁበትም። ማታ ስጠጣና ስሰክር ደስ ይለኛል፣ ጠዋት ግን በ depression ና በጸጸት ነው የምነሳውና በጣም ነበር የሚያናድደኝና የምወቀስ የነበረውና እግዚአብሔር ሆይ በቃ እውነተኛ ደስታን እፈልጋለሁና ያንን ህይወት ስጠኝ እያልኩ በጣም አለቅስ ነበረ። ከዛ በቃ ከጓደኞቼ ጋር ተስፋ ቆርጠን ሰውዬው አላስገባም ሲለን ወደ ሐዋሳ በቃ ሴተኛ አዳሪ ብንሆን ይሻለናል፣ ወደ ቤት ገብቼ ምንም መሆን አልችልም፣ አባቴን በጣም ይገለኛል ብዬ ስለፈራሁኝ በቃ ምንም income ስለሌለን እዛ ብንሆን ይሻላል ተባብለን መንገድ ጀመርን። ገና እንደ ጀመርን 80 ኪሎ ሜትር አልሄድንም፣ ከባድ የሆነ መኪና አደጋ ደረሰ። መኪናዋ almost በጣም ተጨፍልቃ መጨረሻ ወንበር ላይ ነው የቆመችው። እኛም መጨረሻ ወንበር ነበርን። እንደ አጋጣሚ ጋቢና hole ነበረ። I don't know፣ እግዚአብሔር ሊያተርፈኝ ወዶ ነው መሰለኝ ከኋላ ተቀመጥኩኝና ጋቢና የነበሩ ሰዎች ከብረቱ ውስጥ ተጨፍልቀው ተፈልቅቀው ነው የወጡትና ከዛ በኋላ ጉልበቴና ቁርጭምጭሚቴ ላይ አደጋው ስለደረሰ ከባድ ስለነበረ ምንም መንቀሳቀስ አልችልም ነበርና ወደ ቤት መግባት ግድ ሆነብኝ። ሰው ስለሚያንቀሳቅሰኝና ለቤተሰቦቼ ለበዓል surprise ላረጋችሁ ነው በሚል still መባረሬን አልነገርኳቸውም ነበርና surprise ላረጋችሁ ብዬ ነው አደጋ የደረሰብኝ ብዬ ቤት ገባሁኝ። ከዛ ቤት ተኝቼ life ኤን ማሰብ መቻል ቻልኩኝ። ማለት በዛ ሰዓት ቁጭ ብዬ ምን አይነት life ነው እየኖርክ ያለሁት፣ እውነተኛ ደስታን አላገኝም እያልኩ እግዚአብሔርን እየለመንኩ እህቴ ለድንገት ዘጸአት church ትሄድ ነበርና ነይ እስቲ ልውሰድሽ ብላ ወሰደችኝና ለድንገት የዛን ጊዜ ፓስተር ዳኜ ነበር የሚሰብክ የነበረውና የሄድኩለት እሑድ ዕለት እንደ ሰበር ነገር ነው የተናገረው። ከስብከቱ በመሀል እንትን ብሎና አንዳንዶቻችሁ 10 ሰው ከሞተበት መኪና አደጋ ውስጥ ተረፍኩኝ እግዚአብሔርን አመስግኑልኝ ትላላችሁ፣ ግን ለምን 11ኛ ሆናችሁ አልሞታችሁም? እግዚአብሔር በሕይወታችሁ ላይ ዓላማ ስላለው ነው ሲል በቃ አነቃኝ ማለት ነውና የምር እግዚአብሔር በሕይወቴ ዓላማ ካለው በቃ መቼም የሚተወኝ አልመሰለኝም። አንድም አገልጋይ እንደዚሁ ቤቴ መታ the same story የሌላ ሰው ነገረችኝና እግዚአብሔር ይፈልግሻል ስትለኝ በቃ እግዚአብሔር ይፈልገኛል ማለት ነው ብዬ ማሰብ ጀመርኩኝ። ከዛ ቁስሌ ዳነ። ወደዚህም church መጣሁኝ። ከዛ ህይወቴ የተስተካከለ መጣ። ከምንም በላይ ያስደነቀኝ እኔ የነበረው ሰው የሚወደኝ አይመስለኝም፣ እውነተኛ ፍቅር ያለ አይመስለኝም ነበርና እዛ church ዘጸአት church ስመጣ በቃ ሰው ሁላ በፍቅር እወድሻለሁ በቃ በጣም ሲለኝ አለቅስ ነበርና የሚወደኝ ሰው አለ ወይ ብዬ አንድ ድቀር ያደረገኝ ይሄ ነበርና ልክ የዛን ቀን ከመጣሁኝ በኋላ ያንን ፍቅር ካየው በኋላ ሳላቀው እውነተኛ ደስታ ማግኘት ጀመርኩኝ። ምንም ነገር የለኝም። ጠዋት ከእንቅልፌ ስነሳ በጣም ደስተኛ ሆኜ ራሴን አገኘሁትኝ። ምንም ነገር የለኝም፣ ሳንቲም የለኝም፣ ምን የለኝም። ግን ያን እውነተኛ ምናፍቀውን ደስታ መለማመድ ጀመርኩኝና በጣም በቃ ደስ ይለኝ ጀመርና ይህንን ህይወት ነበር የምፈልገው። በቃ ጌታ እውነተኛ ደስታ ለካ አንተ ጋር ነው ያለው ብዬ እንትን አልኩኝ ማለት ነው። በቃ ዓለምን አየሁት፣ ዝናን አየሁትኝ። በጣም በቃ famous ሆኜ አየሁትኝ ከግቢ ውስጥ። በሚገርም ሁኔታ fresh ተማሪ ሲመጣ ስለ እኔ ይነገሯል። እዛ ካምፓስ ውስጥ እንደዚህ የምትባል ልጅ አለች ተጠንቀቁ ሁላ ይባል ነበር። ከእሷ ጋር ታበላሿታላችሁ ይባሉላ ነበርና ብዙ ሰዎች ነግረውኝ ያውቃሉ። አንቺ ነሽ ያቺ ልጅ ተነግሮን ነበረ ስንገባ እንደዚህ አይነት ልጅ አለች ከእሷ ጋር እንዳትውል ብዙ ልጆችን አበላሽ ስለነበር ማለት ነውና ጌታን እለው ነበር። በቃ መጨፈርን አየሁኝ፣ ማጨስን፣ መቃምን፣ ሁሉ ነገር አየሁኝ። ያላየሁትን አንተን ነበር እስቲ ሊክ ብዬ ነበረ የመጣሁትኝ። የምርም ደግሞ በጣም enjoy የሚደረግ አምላክ ሆኖ አገኘሁትኝ እና በቃ ይህን ሰላም በጣም መለማመድ ጀመርኩ። ምናፍቀው የነበረውን ህይወትና እዚህ ስመጣ የጌታንም ፍቅር የሰውንም ፍቅር አየሁት። የሚወደኝ ሰው ለእኔ value ያለው ሰው እንዳለ አየሁኝ። ከዛም በላይ ደግሞ እግዚአብሔር ምን ያህል እንደሚወደኝና በእኔ ላይ ዓላማ እንዳለው ምን ያህል ሲጠብቀኝ እንደነበረ አየሁኝ ማለት ነውና ብዙ ጊዜ ጌታ ይናገረኝ ነበረ። እጁን ዘርግቶ እንደሚጠብቀኝ፣ እንደሚፈልገኝ፣ እንደሚወደኝ ይናገረኝ ነበር። Even በዓለም ውስጥ እያለሁ በተለያዩ አገልጋዮች እየተጠቀመ ይናገረኝ ነበር እና ያንን ጌታ አገኘሁትኝና ከዛ ህይወቴ ተመለሰ። ከጌታ ጋር በቃ ቅልጥ ያለ ፍቅር ጀመረኝ። ምንም ነገር ማግኘት አልፈልግም ነበረ። ሱስንም totally በቃ ጌታ አስወገደልኝ። ከዛ ከእሱ ጋር ረስቼው እየኖርኩ ሳለ ከባህር ዳር ዩኒቨርሲቲ ተደውሎልኝ ቅጣቱ ተቀንሶላችኋል፣ next year መግባት ትችያለሽ ተባልኩኝ። በጣም ለእኔ በቃ amazing ነበረ። ከጌታ ጋር መስመሬን ሳስተካክል ሁሉ ነገር መስተካከል ጀመረልኝ። ከዛ ተመልሼ ሄድኩኝ ወደ ባህር ዳር። ተመልሼ ስሄድ ሰዎች ማመን አልቻሉም። እኔ church ስሄድ ተሳስታ ጫት ቤት ልትገባ ነው ምናምን ይሉኛል። Bible ይዤ ስሄድ ለሰው ልሰጥ ላይ መሰላቸው ሰዎች አሉና ማመን አቅቷቸው ነበር። አንቺ በጭራሽ ልትቀየሪ አትችይም ብለውና ብዙ ሰዎች ምን አግኝተሽ ነው እንደዚህ ሆንሽው የተቀየርሽው እያሉ እየመጡ እንትን ይጠይቁኝ ነበርና እነግራቸዋለሁ ምን ያህል በጌታ ሰላም እንዳለ። ከዛ ይሄንን ከጌታ ጋር ያለኝን ህይወት እያጣጣምኩኝ በሚገርም ሁኔታ ተመረኩኝ። በድል ጌታ ከዛ ህይወት ከዛ ግቢ አስወጣኝ። በጣም ለብዙ ሰዎች ትልቅ testimony ነበረ። ለምን በቃ በ fellowship ም ባሉ በክርስቲያኖች በጣም ስለ እኔ ይጸልዩ እንደነበረ፣ ማለት ዝናዬን ስለሚያውቁ፣ ብዙ ልጆችን አበላሽ ስለነበረ even ክርስቲያኖች ራሱ ይበላሹ ነበረ ከኔ ጋር እየዋሉ ማለት ነው። እና በጣም ትልቅ ምስክርነት ሆነ። ጌታ ህይወቴን ቀየረው። እዚህ ከመጣ በኋላ የመኖር ትርጉም ገባኝ። ለምን እንደምኖር ለካ የተፈጠርኩትኝ ዓለምን experience enjoy ላረግ አይደለም፣ ማለት ጌታ የሰጠኝ enjoy ላረገው የተመደበልኝ ጌታ አለና የህይወት አላማ እንዳለኝ ገባኝና ያንን ህይወት መኖር ጀመርኩኝ። በሚገርም ሁኔታ አሁን እግዚአብሔርን እያገለገልኩኝ ነው፣ አገለግላለሁኝ። ጌታ በሚገርም ትዳር ባርኮኛል። በሚገርም ሰው፣ deserve በማላረገው ሰው ባርኮኛል። ሁለት ልጆችን ጌታ ሰጥቶኛልና በጣም በቃ ጌታ የሚደንቅ ሰላምን enjoy እያስደረገኝ አለና በቃ ባደርኩ ቀን በመሸና በነጋ ቁጥር ያንን ሰላም በምንም የማይወሰድብኝ፣ ብርም አላገኘው፣ በብርም አልተካው፣ በወርቅም አልተካው፣ እውነተኛ ሰላም ከጌታ ጋር experience ማድረግ ጀመርኩኝ። በጣም ደስተኛ ደስተኛ ሆንኩኝና አሁንም ደስተኛ ነኝ። በጣም ጌታ ቤት ያለውን almost 10 አመት ሊሆነኝ ነው። አሁን ዓለምን ልመኛት አልችልም በጭራሽ። አንደኛ በቅታኛለች፣ ሁለተኛ ደግሞ ከዛ እጥፍ በሚበልጥና ሊወዳደር በማይችል ህይወት ከጌታዬ ቤት አግኝቼዋለሁኝና እህትና ወንድሞቼ በዚህ አይነት life ላሉት ልመክራቸው በጣም እፈልጋለሁኝ። ማለት በእንደዚህ አይነት ህይወት እያለፉ ላሉ፣ ማለት life ን enjoy ማድረግ ማለት መጠጣት፣ ማጨስ፣ መቃም፣ ክለብ መውጣት እንዳልሆነ ማለት እኔ አንድ ገብቻ አይቼዋለሁኝ። ግን እውነተኛ ያለው ደስታና ሰላም ጌታ ቤት ነው። አውቃለሁኝ። በዛ life ሆነን የምንፈልገው ደስታንና ሰላምን enjoy ማድረግን ነው። ግን እውነተኛ ደስታ የለም። በጣም ዓለም ብልጭልጭ ነች። ውስጧ ሲታይ ብዙ አይነት mess ያለባት ነች። ለምን እኔ ገብቼ ስላየሁት ልወጣ ፈልጌ ማልወጣው አይነት mess ውስጥ ገብቼ አውቃለሁ። ግን እግዚአብሔር መሀሪና ቸር ስለሆነ ከበዛው ምሕረቱ የተነሳ ዛሬ ላይ ተርፌ ለብዙዎቻችሁ እህትና ወንድሞቼ ምስክር ልሆንና ዛሬ ተመለሱ ልል ደፍራለሁኝ። ለምን ያየው ሁለቱንም life አይቼዋለሁ እና ሊወዳደር አይችልም። እዚህ ያለው true joy፣ እዚህ ያለው true እረፍት በምንም ሊተካና ሊወዳደር የሚችል አይደለም እና please ንቁ ልል እወዳለሁኝ እህትና ወንድሞቼ፣ በእንደዚህ አይነት life ውስጥ ያላችሁ፣ በጌታ ቤት ያደጋችሁ ልትሆኑ ትችላላችሁ፣ ያላደጋችሁም ግን እውነተኛ ደስታ ያለው ከጌታ ጋር በመጣበቅ ነው ልል እወዳለሁና አንድ መዝሙር አለ በጣም የምወደው፣ life ኤን ይገልጽልኛል የምለው የጆዬ መዝሙርና እሱን መዘመር በጣም እፈልጋለሁኝ። መቅበዝበዝ ሳበዛ ባለም ስዋትት ክብር መስሎኝ ታይቶኝ ውርደት ሳካብት በበደሌ ብዛት ሞት የሚገባኝ ጸጋህን አብዝተ በሕይወት ኖርኩኝ። ዛሬ ላንተ ቆሜ ባፌ ዘምራለው፣ ያዳንከውን አዳዳን ገድልን አወራለው። ግነን በዓለማት ስምህ ከፍ ይበል፣ የለም ከዚህ በቀር የለም የምከፍል። አንተን ያገኘው ለት መንገዴ ተቃና፣ በእጆች መራኸኝ በሕይወት ጎዳና። ምክር ሰው ያደርጋል የአንደበት ቃል፣ ፍቅር እንደ ጠል ነው ደረቁን ያጸድቃል።
ባለመስዋዕት ክብር መስሎኝ ታይቶ ትሳካበት። በበደሌ ብዛት ሞት የሚገባኝን ጸጋህን አብዝተህ በሕይወት ኖርኩኝ። ዛሬ ላንተ ቆሜ ባፌ ዘምራለሁ፣ ያዳንከውን አዳዳን ገድልህን አወራለሁ። ግነን በዓለማት ስምህ ከፍ ይበል። በእርግጥ ከዚህ በቀር የለም የምከፍል። አንተን ያገኘሁለት መንገዴ ተቃና፣ በእጆችህ መራኸኝ በሕይወት ጎዳና። ምክር ሰው ያደርጋል የአንደበት ቃል፣ ፍቅር እንደ ጠል ነው ደረቁን ያጸድቃል። አንተን ያገኘሁለት መንገዴ ተቃና፣ በእጆችህ መራኸኝ በሕይወት ጎዳና። ምክር ሰው ያደርጋል የአንደበት ቃል፣ ፍቅር እንደ ጠል ነው ደረቁን ያጸድቃል። ስንከራተት ሳለሁ በምድረ በዳ ላይ የሚረዳኝ የለም፣ ግራ ቀኜን አላይ። ባልጠበቅኩት ውለታ ከሰማይ ድምፅ መጣ፣ በእጁ እጄን ያዘ ተራራ አወጣ። አንተ የኔ እኮ ነህ ልጄ እወድሃለሁ፣ በእውነት ቃል አስቤ ለክብር ወልጃለሁ። የዘላለም ፍቅሬ ካንተ አትለይም አለኝ ለዘለዓለም እኔ የደረቀ ከፍጥረቴ ሳለው የበረሃ ወይራ መጠጊያን አገኘው በመልካሙ ስፍራ። ጉሮሮን ሊያስቀና